ይመስለኛል እኔ እንዳየሁትኝ እና ብዙዎቹም እንደዛ ነው የሚሉት። ግን አብረው አሁን መሆናቸው ምናቸው ደስ ይላል። በአጠቃላይ እንደኔ እንደኔ ማለት ነው። እናትና ልጅ መቼም ያው ተለያይቶ አይለያይም ነው የሚባለው።
ልክ ነሽ።
በመቀጠል ባልሽ ነገር ደግሞ እንግዲህ ከጀርመን አብረው የተገናኙት ተደዋውሎም ሊሆን ይችላል። እነሱ ወደ ኢትዮጵያ ሲሄዱ እሷ ወደ አሜሪካን የሄደችበት ጉዳይ ራሷ እንድትዝናና ብለው አድርገዋትም ሊሆን ይችላል። ምክንያቱም አይታወቅም፣ ብዙ ነገሮች ሊፈጠሩ ይችላሉ። እና ስትሆኝ ልጅና እናት ሲሆን ለእናትሽ ስትይ ብዙ ነገሮች ልታደርጊ ትችያለሽ እና ሚዲያው ላይ እንደዚህ ባይወጣም ወይ ደግሞ እሷ ዝም ብላ ሳምሪን በመሳደብ ዙሪያው ስለሆነ የፈመሰችው፣ ያችም እንደዛ እናቷ በመስደብ ስለሆነ የፈመሰችው፣ የእነሱ ውስጣ ውስጥ ነገር ግን ብዙም በጓደኞ እኔ አሁን ዳናይት ነች ያቺ ጓደኛዋ ራሱ ሚስጥራቸውን ስታወጣ ነበረ። ሁሉም ሰው አልተቀበላትም እንጂ ብዙ ሚስጥሮች አላቸው እና ሁሉ ነገር የውሸት እንደሆነ ነው ሲናገሩ የነበረው። ግን ማንም ሰው አላጣላቸውም፣ ማንም ሰው አላስታረቃቸውም። ደስ ሲላ በፊትም እኮ ታርቀው ነበር። ከአንድ አመት በፊት ታርቀው ነው የተጣሉት። ትዝ ካለሽ ታረቁ ተባለ፣ ቤተሰብ ሆኑ።
ያ ትክክል።
አብራ ባታረሳትም የመጀመሪያም እንደመሆኑ መጠን ብዙ ነገር ቅቅል ሁሉ እየቀቀለች እንጀራ የጋገረች ሁሉ ስትንከባከባት ያየ ነው እና በዛው ይቀጥላል ብለን ስናስብ ደግሞ መሀል ላይ break አድርገው ጩኸት በጩኸት ሆኑ። አሁን ደግሞ ተመልሰው ደግሞ ይሄ ነገር አሁንም ለመውለድ ስትቃረብ ነው እንግዲህ ተጠጋቻት እና ይሄ አዲስ ነገር አይደለም። አሁንም ነገር ምን እንደሚፈጠርም አናውቅም። ምክንያቱም የተለመደ ነው እነሱ ጋር ብዬ ስለማስብ ማለት ነው።
ትክክል። ግን ማለት ነው እዚህ ጋር አንድ ጥያቄ የምጠይቅሽ፣ እኔ ራሱ ይሄንን ጂጂ መልስ ብትሰጥበት የምፈልገው ነገር ምንድን ነው፣ መጀመሪያ የተጣሉት ራሳቸው ናቸው፣ ራሳቸው ናቸው ወደ ሚዲያው የሚያወጡት ማለት ነው። ዛሬ ላይ ግን ያጣላን ሚዲያው ላይ ያለ ሰው ነው፣ ጠላት ነው፣ ባዳ ነው ብሎ መውጣቱ እኔ አልወደድኩትም። መታረቃቸውን ወድጀዋለሁ። እናትና ልጅ ተራርቆ መቅረት ስለሌለበት የእውነትም ሆነ የውሸት ጸባቸው መታረቃቸው ደስ ብሎኛል። ነገር ግን እዚህ ጋር ወጥቶ ትናንትና በተናገረችው ነገር ላይ ማለት ነው፣ ሰምተሽው ከሆነ ያጣላን የውጭ ሰው ነው፣ ያጣላን ባዳ ነው፣ ያጣላን ጠላት ነው፣ ወዳጅ መስለው ከልጄ ጋር ያራራቁኝ ስትል ተሰምታለች። እና ይሄንን አንቺ እንዴት ታይዋለሽ? ማለት እኛ አላጣላናትም፣ ሚዲያው ላይ ያለ ሰው አላጣላትም። ሚስጥራቸውን ያወጡት እነሱ ናቸው። እንደውም ከሳምሪ ጎን ሆኖ ሳምሪ ዝጋ እንድትደርስ ያደረጋት ሚዲያው ላይ ያለ ሰው ነው፣ በድላታለች ብሎ ስለሚያስብ ስድቧንም ሁሉንም ስላየን ማለት ነው። እነሱ ባያወጡት ይሄን ነገር ማንም ሰው እንትን አይልባቸውም ብዬ አስባለሁ። እና ሌላውን ሰው መውቀሱ እኔ ተገቢ ነው ብዬ አላስብም። እነሱ በሚያመጡት እነሱ በሰጡን ልክ ነው እኛ ሚዲያ ላይ ያለን ሰዎች የምንሰራባቸው ማለት ነው። እና እንዴት ታየዋለሽ ይሄን ነገር?
ልክ ነሽ። ያ እኔ ልክ ነሽ እኮ አሁንም ቢሆን ምክንያቷን እሷ የተናገረችው ምክንያቷ እንግዲህ ራሷ ነች የማትፈልጋትም። ምክንያቱም ከፋኒ ጋር አብራ በመሆኗን የጠላቻት። በቃ እኔ የምፈልገው ነገር አላደረገችልኝም፣ እኔ በምፈልገው መንገድ አልሄደችልኝም ምናምን ነው የምትለው የነበረው እንጂ ሚዲያው አጣላኝ አላለችም። ቢያንስ እንኳን still ጓደኞቿ የጂጂ ጓደኞች ሊያስታርቋቸው ሄደው ሆቴል ድረስ የጂጂ ጊዜ እንትን ነበር፣ birthday ዋ ነበር እና ይዘዋት ሄደው ነው እዛ ሆቴል ድረስ አብሮ ያስታረቋቸው። እሷም ደግሞ ከአንድ አመት በፊት እናትን አገኘዋት በናፍቃ ሲሳሳሙ ነበር። ከዛ ያ ሁሉ ነገር ከሆነ በኋላ ደግሞ በራሳቸው እንጂ ማን ነው ማንም ሰው ቢልሽ አንቺ ማንም ሰው እንትን ቢልሽ ከልጅሽ በላይ ሆኖ የበለጠብሽ ሰው መቶ ሲያጣላሽ ምን ያህል ሰመሽው ነው የምትጣዩ? ገባሽ? ይሄ የማይመስል ነገር ነው እና ባዳ ባዳ ነው እያለች ማን ነው ባዳ? ሲጀመር ራሷን እኮ አልፈለገቻት አልፈልጋትም። ምክንያቱም ከፋኒ ጋር ስለነበረች። አሁን የፋኒ ቤተሰቦች እንደዛ አቀባበል ሲያደርጉላት ለልጇ የነበረው ነገር ስላሳዩት ያ ሁሉ ንዴት ሊሆን ይችላል እንጂ እኔ እውነት የኢትዮጵያ ሕዝብ ነው ያጣላት? ራሳቸው አይደል የሚታወቁት በራሳቸው አፋቸው አባታቸውን ሁሉ የጂጂ ባሏን አዋርዳ ራሷን ልጇን አዋርዳ ነው እዚህ ድረስ የደረሰችው። በእኔ ባየ ነው ማለት ነው። እንግዲህ እኛ ስንከታተላቸው ነበር በየቀን በየደቂቃው በየደቂቃው ነበር እየገባች ያን ሁሉ ነገር ስታደርግ የነበረው ነው። ማንም ሰው ቤታቸውን ሊያንኳኳ አይችልም። አንቺም በርሽን ልትከፍቻችም ልጅሽ ነች፣ ስጋሽ ነች፣ እንዴት አሳልፈሽ ትሰጫለሽ ለሰው? እንግዲህ እንዳለችው ሰው ያጣላኝ ካለች ምን ያህል ሰው ነው ያጣላት? እና እዚህ ጋር እኔም ተቃውሞ አለኝ። እኛ እንደ ማንኛውም ሰው ሰው ሲጣላ ሲጣኖች አይደለንም። ሲታረቁ ወይ ደግሞ ከልጅ ልጇ ጋር አብራ መሆኗ ደስተኞች ነን። ግን ራሳቸው በራሳቸው ቆስቁሰው ህዝቡን ወቀሳ ውስጥ ባይከቱ ወይ ደግሞ ህዝቡ እንዳጣላቸው ሆኖ ደግሞ ይኸው እሰይ ተታረቅንላችሁ ምናምን ነገር ነው እያየን ያለ ነው።
እኔ ብዙም ይሄ ላይ እንትን የለኝም፣ አልተመቸኝም።
ልክ ነሽ። አሁን ይሄ ነገር ሌሎችንም ሰዎች የሚዲያ ሰዎችን እያጠራጠረ መጥቷል ማለት ነው። ምክንያቱም ራሳቸው ወጥተው ነው የተጣሉት። እንደገና ደግሞ በዚህ ቅጽበት መታረቃቸው፣ እነሱ ከኢትዮጵያ ሄደው እሷ ከአሜሪካ ወደ ጀርመን ገብታ በዛ ቅጽበት የታረቁት የሆነ ነገር አለ፣ ድራማ አለ እየተባለ ነው አሁን ላይ ማለት ነው። አሁን ከትናንት ከሰጠችው ከተናገረችው live ላይ ተነስተው ሰዎች ብዙ ነገር እየወሰዱ ነው። Fake ነበር ማለት ጸባቸው እውነት ሆኖ ከታረቁ ቆይተዋል። እንደውም ሳምሪ ኢትዮጵያ ከመሄዷ በፊት ነው የታረቁት ምናምን እየተባለ የሆነ እንትን ላይ ሰምቻለሁ፣ ቻናል ላይ ማለት ነው፣ በ group እያወሩና ብዙዎቹ አሁን ተጠራጥረዋል። የፋኒ ወንድም ራሱ የመጣበት መንገድ የእነሱን style ተከትሎ ነው፣ እነሱ የመጡበትን እንትን ማለት ነው። ያው በስድብ አይደል የመጡት፣ ወንድሙን አቋሾ እሷም እናቷን ጋር አፋቸውን ተከፋፍተው ነው እዚህ ጋር የደረሱት እና ይሄ ነገር ድራማ ነው። በተለይ የማን ነው የፋኒ ወንድም በጣም ህዝቡን እንትን አስብሎታል ማለት ነው። ማለት ወደ እነሱ እንትን እንዲሉ ሰው ትኩረት እንዲሰጥ ለካ ውሸት ነው እንዲባል አድርጎታል። በእነሱ መንገድ ነው የመጣው እሱ አመጣጡ ራሱ ማለት ነው። እና ብዙዎቹ አሁን ለሁለት ተከፍለዋል። ምክንያቱም እነሱ እየሰሩብን ያለው ድራማ ነው፣ መጣላታቸው ተጣልተዋል፣ ግን ከታረቁ ቆይተዋል እያሉ ይገኛሉ ማለት ነው። በፋኒ ወንድምና ትናንት በሰጠችው እንትን ላይ እስኪ የምትጨምሪው ካለሽ።
ያ ብቻ እኔ አሁን እንትን ወንድምየውም በጣም ማለት መፈመስ ካለበት የታወቁ ልጆች ናቸው እነሱ፣ ታዋቂዎች ናቸው። በዚህ መልኩ ሆኖ ወንድሙን ይህን ያህል ድረስ ሲልሽ የእነሱ አሁን እነሱ በተገናኙበት ሰዓት በማግስቱ እሱ ይሄንን ማለቱ እንዲህ ብትል እንዲህ ነው ህዝቡ ይቀበልሃል፣ ገባሽ? በመሰዳደብ ነው የምትፈምሽ የሚባለው ነገር ህዝቡን እንትን አድርጎታል፣ አሁን adapt አድርጎታል። ያ ስለሆነ አሁን እሱ የሚመጣው ለምንድነው? እሷም ሳምሪም መሸረቷ ካልቀረ ይሄን ያህል ወንድሙን አዋርዶ ወይ ደግሞ አንተ እንደዚህ ምናምን ብሎ በቤተሰብ መልካም አስተሳሰብ ቢኖራቸውና ጥሩ አስተሳሰብ ቢኖራቸው ከበፊቱም ጀምሮ ካሰብ ማለት ነው እንደዚህ አይነት ውርደት ውስጥ ገብተው አይሆንም ነበረ። እነሱም ያንን ስለሚፈልጉትና መሰዳደቡን ተወደው ነበር ሳምሪ ማለት ነው፣ ፋኒ የሚወደው ነበር ማለት ነው። የእሱ መሰደብ እሱን ትልቅ ደረጃ እንዳደረሰው ነው አሁን ድረስ ያየሁት በወንድሙ ውስጥ ማለት ነው። ለምን ያ ነገር ባይሆን ኖሮ የእሱን ክብር ዝቅ አድርጎት ከነበረ በፊት ያው አማቹ ስትሰድበው ዝቅ አድርጎት ቢሆን የተሰማው ነገር ቢሆን ኖሮ ወንድሙንም በዚህ መልኩ አይለውም ነበር። ግን ለካ እነሱ በዚህ ውስጥ መውጣት የፈለጉት ሁሉም ይተዋወቃሉ ማለት ነው። ይሄ ነገር ተነጋግረው እንደ አንድ አጀንዳ ይሰሩት ብዬ ነው ማስበው እና ወንድምየው ማመጣጡም ይሄ ነገር መሆኑ ከቤተሰቦቻቸው የተወረሰ ነው። ስለዚህ እኔ አዲስ አልሆነብኝም እና የተማሩት ከራሷ ከጂጂኪያ ስለሆነ ያንን ነገር እንግዲህ ለእኔ ምንም እንትን አይደለም። ወንድሙን አንዳንዴ ቤተሰብሽን አዋርድሽ።
እሺ ውድ ተመልካቾቼ፣ እንግዲህ ከመቅዲ ጋር የነበረን interview ተቋርጧል ማለት ነው። መቅዲ ስለሰጠሽን አስተያየት እናመሰግናለን። እንግዲህ እኔ ለማለት የምፈልገው ነገር ቢኖር ምንድን ነው፣ ጸባቸው የእውነት የእውነት ነው፣ ግን ከታረቁ ቆይተዋል ነው አሁን እየተባለ ያለው ማለት ነው። ከታረቁ ቆዩም አልቆዩም ይሄ ነገር ያስደስታል። በነገራችን ላይ እኔ ቅር ያለኝ ነገር ምንድን ነው፣ እነሱ ራሳቸው ላመጡት ነገር፣ እነሱ ሚዲያ ላይ ወጥተው ለተሰዳደቡት ባዳ ባዳ ነው፣ ዘመድ ዘመድ ነው እያለች ለወቀሰችው ነገር ትንሽ ቅር ብሎኛል። ምክንያቱም አንድ ሰው የጸባቸው ምክንያት ነው የምንለው በእነሱ ላይ መጀመሪያ ሳይጣሉ በፊት ሲያጣሏቸው ነው ብዬ ስለማስብ ማለት ነው። መጀመሪያ እነሱ ናቸው ወጥተው የተናገሩት፣ ብዙ ነገር የተሰዳደቡት እነሱ ናቸው። ያንን ተከትሎ ሁሉም ሰው የራሱን አስተያየት ይሰጣል ሚዲያ ላይ እስካለ ድረስ ማለት ነው። ያማለ ያማለ ይሄ ትንሽ ቅር ብሎኛል። አሁን በመታረቃቸው ደስ ብሎኛል። እንግዲህ ኢትዮጵያ ከመሄዳቸው በፊት ነው የታረቁት እያሉ ነው ማለት ነው። ምክንያቱም ፊሎ ልክ እንደ አዲስ አልሆነችባትም፣ በጣም ቀርባታለች፣ ለምዳታለች እና ከአሁን በፊትም እንደምታገኛት ነው እዛ ጋር የሚያሳየው ማለት ነው። በጣም ነው ደስ የሚለው። ማንም ሰው አይከፋውም በመታረቃቸው። ግን ይሄ ነገር እስከ መቼ ይቀጥላል?
ድራማ ነው። በተለይ የፋኒ ወንድም የመጣበትን ሲያዩ እነ ሳምሪ የመጡበት መንገድን ተከትሎ ስለመጣ በዚህ መንገድ ናቶሎ ብለውት ነው እያሉ ነው ማለት ነው። Prank እንደሆነ እኔ አምኛለሁ። ሲጀመር ቪዲዮን ሳልሰማው በፊት ሰዎች ነግረው ሳይሆን ሰርተውበት አይቼ ቁራጩን ይሄማ prank ነው ብዬ ነው ያልኩት ማለት ነው። እሱም ያው ለመፈመስ ያደረጉት ነገር ነው። ግን ለመፈመስ ተብሎ ይሄን ያክል መሄድ ተገቢ ነው ወይ? ቤተሰብን አዋርዶ መፈመስ ተገቢ ነው ወይ የምለውን ሳይ እኔ በበኩሌ አላደርገውም። ሺ ጊዜ ባልፈምስ ሺ ጊዜ ባይታይ ይቅር እንጂ ቤተሰቤን አዋርጄ እንዲህ አላደርግም ማለት ነውና አሁን ላይ እንግዲህ ጂጂ ያው ህይወቴን መልሳልኛለች፣ ደስታን የማገኘው ከራሴ ሰው ነው። ከቱርክ እስከ አሜሪካ ሄድኩኝ፣ ምንም መልካም ስሜት ጥሩ የሆነ ሰላም የሆነ ነገር አልተሰማኝም ነበር። ይሄን 2 ቀን ሰላም ያለው እንቅልፍ ሁላ ተኛሁኝ እያለች ትገኛለች። በጣም ደስ ይላል። ግን ጂጂ ምክንያቱም ከአሁን በፊትም ታርቀው መልሰው ድጋሜ ስለተጣሉ አሁንም እርቃቸው ዘለቄታ እስከ መቼ ነው የሚለው ያሳስበናል። እና እባካችሁ አሁንም በዚሁ ቀጥሉበት፣ እንዳትጣሉ። መታረቃችሁ በጣም አስደስቶናል። Fake ም ሆነ እውነትም ሆነ ውሸትም ሆነ ዞሮ ዞሮ ታርቃችሁ በማየታችን ደስ ብሎናል ሁላችሁም በሚል ደረጃ ጂጂን ለመጀመሪያ ጊዜ ሁሉም ሰው ሲያደንቃት፣ ሁሉም ሰው ከጎኗ ሲቆም ያየሁት አሁን ትናንትና ባደረገችው ነገር ነው ማለት ነው። እንዲህ ሰውን ማስደሰት ከቻልሽ በቃ ለራስሽም ሰላም ታገኛለሽ ማለት ነው። ፊሎዬ ደግሞ ኮሜዲ ናት ብላለች። እውነቷን ነው። የሆነ ሀረካቷ ምናምን በጣም ነው የሚያስቀው። ልክ እንዳንቺ ናት ማለት ነው። በአንቺ ነው የወጣችሁ እያሉሽ ነበረ comment ም ላይ። ይችን ፍቅር የሆነች ልጅ፣ ይችን የምታሳሳ ልጅ ትተሽ ራሱ ይህን ያክል ዓመት መቀመጥሽ በጣም ጨካኝ ነሽ። የውስጣችሁን ደግሞ አናቅም፣ እየተገናኛችሁም ሊሆን ይችላል እንጂ በፍጹም እናት የሆነች ሴት አንድ ሀገር አንድ ከተማ ተቀምጣ እንዲህ በልጇ ትጨክናለች ብዬ አላስብም። ውድ ተመልካቾቼ ስለነበረን ቆይታ ከልብ አመሰግናለሁ። በእርቅ ዙሪያ ስንሰራ ደማችሁ የሚፈላ ሺ ጊዜ ሊፈላ ይችላል። አሁንም ቀጣይም እንሰራለን። በጸብ ስንሰራ የምትደግፉን፣ በመልካም ስንሰራ ለምንድን ነው የምትንጠረጠሩት ማለት ነው። አሁንም ደግሜ የምነግራችሁ ሸቅላችሁ ምናምን፣ አሁን ሸቅላለን። እነሱ ካመጡት ለምንድን ነው የማንሸቅለው? ሸቅሉ። ቁጭ ብላችሁ የሰው ከምታዩ ስሩ። መስራት ያልቻላችሁ ግን መተቸት ትወዳላችሁ፣ ትችላላችሁ። ኢሜይል እየቀየራችሁ፣ account እየቀየራችሁ፣ እኔ መስሚያ ጥጥ ነው። እኔ በጣም ነው ደስ ያለኝ። ለሽቀላም በሉት፣ ለንግድም በሉት፣ ለ view ም በሉት፣ ለ subscribe ም በሉት የልቤን የማያውቀው አንድ አላህ ነው። ወላሂ በጣም ነው ደስ ያለኝ ጂጂና ሳምሪ ፊሎ ስለተገናኙ ማለት ነው። እንዲህ እቅፍ አድርጋት ስትሰማት ምናምን ስላየሁ በጣም ነው ደስ ያለኝ። ይሄ ደግሞ የማያስደስተው ሰይጣን ብቻ ነው እና እኔ በጣም ነው ደስ ያለኝ። ስለነበረን ቆይታ ከልብ አመሰግናለሁ። አሁንም አዲስ መረጃ ካለ እንመጣለን፣ እንቀጥላለን። የምትወዱኝ ጋር አብረን እንቀጥላለን። እኔ በጣም ነው ሁላችሁንም መወዳችሁ ማከብራችሁ። ሰዎች ቅናት አያያዛችሁ። እውነት ቀናተኛ ሰው የትም አይደርስም። ልባችሁ ንጹሕ ከሆነ ግን የማያውቃችሁ ሰው ሁላ ወደ እናንተ ይመጣል። ወላሂ ነው የምላችሁ። እኔ ለሰው አንድም ቀን ክፋትን፣ ተንኮልን አስቤ አላቅም። ከመናገር ወደኋላ አልልም። በጣም የዋህ ልጅ ነኝ። ገባችሁ አይደለ? ብዙዎቻችሁ በጣም ቅጠል ብላችኋል እና አረጋጉት ለማለት ነው። ስሩ፣ ማን ከለከላችሁ? ጀዋላችሁ እጃችሁ ላይ ዋይፋይ ካላችሁ ጊዜ ካላችሁ ስሩ። በሚሰራ ሰው አትቅኑ። እኛ ደግሞ አላጣላንም። መልካም ነገር ሲሰራ ነው የሰራ ነው። ፈጥረን ሰውን አላጣላንም። ሚዲያ ላይ ባለ ነገር ነው ወጥተን የሰራ ነው። እያንዳንድሽ እኮ ከቀን አስሬ ከቄስ እስከ ሼህ ስትዘልፊ ኑረሽ ኑረሽ ነው አዳሚ ዛሬ ሲበቃሽ ዘይነብን እየቀያየርሽ account የምትተቻት ማለት ነው። ከእናንተም ወዲያ የፈተፈተ ከእናንተም ወዲያ ያጣላለ እንደ እኔ እስኪ ዘይነብ አጣላች የሚለኝ ትክክለኛ ንጹህ ሰው እንደዛ አይለኝም። ግን በእኔ የምትቀኑ እኔ እንዳልሰራ ማድረግ የምትፈልጉ ሰዎች ናችሁ እየመጣችሁ comment እንትን የምትሉት። ለእናንተ ደግሞ ከጥፍሬ ቆሻሻ አልቆጥራችሁም፣ ለአምስት ለስድስት ሰዎች ማለት ነው። እኔ በፍጹም በህይወቴ ውስጥ ቅናት የሚባለውን ነገር አላቅም። የምቀናው በመልካም ነገር ሃይማኖታቸው ላይ ጠንካራ በሆኑት ሰዎች በነሱ ነው የምቀናው እንጂ በሌላ ነገር በጣም ሰው ሲቀየር፣ ሰው ሲያልፍለት፣ ሰው ሲለወጥ፣ ሰው ሲታረቅ፣ ሰው ሲፋቀር ደስ የሚለኝ ልጅ ነኝ ወላሂ ለአዚም። እና ይህን ያክል ባላብራራላችሁም مافي مشكلة። ምክንያቱም የሚያቅህ ያቅሃል፣ የማያቅህ ደግሞ ይጮሃል ማለት ነው። እና ውድ ጓደኞቼ፣ ውድ የዩቱብ ቤተሰቦች በጣም ነው የምወዳችሁ። አዳዲስ subscribe ለምታደርጉኝም ከልብ አመሰግናለሁ። ቪዲዮውንም like አድርጉት። እናት ለዘላለም ትኑር። እናት አትከሰስም፣ እናት አትወቀስም፣ እናት አትሰደብም፣ እናት አትገለመጥም። ለሁሉም ለኢትዮጵያ እናቶች ሰላምን፣ ጤናን፣ ፍቅርን እመኛለሁ። በልጆቻቸው እናቶቻችን እንዲኮሩ ሁሌ ምኞቴ ነው። አመሰግናለሁ።